ሃሌሉያ። ሕይወቴ ጌታ ይባርክሽ። ወንድማችንን መሳሪያ በመጫወት ስላገለገልከን እግዚአብሔር ይባርክ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ ሁላችንም ባለፈው እሑድ እንደተነጋገርነው ዛሬ ፋሲካን የምናስብበት ቀን፣ ክብር ለእግዚአብሔር። ፋሲካን የምናስብበት ቀን ነውና ሁልጊዜ በየዓመቱ እንደምናደርገው የእግዚአብሔርን ቃል ከተናገርኩ በኋላ የጌታን እራት፣ የፋሲካውን እራት አብረን እንካፈላለን። እግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ የፋሲካን ቀን አስበን የምንነጋገርበት ርዕስ እንደዚህ የሚል ነው። የሚያዘልለው የፋሲካው ጠቦት በሚል ርዕስ ነው። የሚያዘልለው የፋሲካው ጠቦት። ክብር ለእግዚአብሔር ይሁን። አንድ congregation ላይ ሁል ጊዜ ማገልገል እንዴት ከባድ መሰላችሁ? አንድ congregation ላይ ማገልገል በየጊዜው አዲስ fresh የሆነ ነገር ያስፈልጋል አይደል? አዎ፣ በጣም stretch ያደርጋል። አንዳንድ ሰዎች ከቦታ ቦታ ነው የሚሄዱትና በተለያየ ቦታ ስለሚያስተምሩ አመቱ ሁሉ ይሞላል። ነገር ግን አንድ congregation ላይ በየአመቱ በየጊዜው ማስተማር ግን በጣም stretch ያደርጋል። ስለዚህ እንድትጸልዩልን ያስፈልጋል። ክብር ለእግዚአብሔር። ይህን የዚህን ዓመት የፋሲካን በምናስብበት ጊዜ እግዚአብሔር በኩር በገደለበት፣ በሌላ በኩል ደግሞ የእስራኤልን በኩር በታደገበት ነው። ክብር ለእግዚአብሔር ይሁን። Twofold ነው። የግብፃውያንን በኩር ሲገድል የእስራኤልን በኩር ደግሞ ታደገ። ሙሴን ወደ ፈርዖን ከመላኩ በፊት ፈርዖን አይለቃችሁም፣ ልቡን አደነድናለሁ፣ የበኩር ልጅ እገድላለሁ፣ ከዛ በኋላ ይለቃችኋል ካለ በኋላ ነው ሙሴን ይልከው የነበረው። እግዚአብሔር መችስ ነውና ለእስራኤል ልጆች ከዛ ከመውጣቱ በፊት ምን ማድረግ እንደሚገባው ሲነግረው ስለ ፋሲካ እንደዚህ ብሎ ነገረው። የወሮች መጀመሪያ የዓመቱ መጀመሪያ ወር ይሆናችኋል። ገና ምንም ነገር አልሆነም። ገና እግዚአብሔር በግብፃውያን በኩር ላይ አልፈረደም። ነገረው። አሁን እኔ የማደርገው ነገር አለ አለው። አሁን የማደርገው ነገር ደግሞ የእናንተን ሕይወት transform ስለሚያደርግ እናንተ ይህ ወር የመጀመሪያ ወራችሁ፣ ከዚህ በፊት ስትቆጥሩበት የነበረውን ነገር ትቀይራላችሁ። ወይም ደግሞ በእንግሊዝኛ እኔ ከማደርገው ነገር የተነሳ ይህ ቀን የእናንተ ሕይወት መጀመሪያ፣ እንደ ሕዝብ የእናንተ እንደ አዲስ መወለዳችሁ ይሆናችኋል አላቸው። ጌታ የተመሰገነ ይሁን። Reset አደርጋለሁ አለ። By the way የእስራኤል ልጆችን ታሪክ ወደኋላ ስንመለከት እግዚአብሔር ሊያደርግ ያለው ነገር አልገባቸው ነበር። ገብቷቸው ቢሆን ኖሮ በዛ መንገድ ምላሽ አይሰጡም ነበረ። የወሩ መጀመሪያ ይሁንላቸው ሲል እግዚአብሔር fresh ትኩስ የሆነ ነገር በእነሱ ሕይወት ሊያደርግ ፈልጎ ነበር። የእስራኤል ልጆች ግን ይህን አልተገነዘቡም። ፋሲካውን ጠቦት ክርስቶስ ኢየሱስን በመላክ የሰራውን ያደረገው ነገር ገና አልገባንም። ዛሬ ይህን ነገር በሰፊው ላይ ገና አልገባንም። ገብቶን ቢሆን ኖሮ ሕይወታችን እንደዚህ አይሆንም ነበር። ሕይወታችን እንደዚህ አይሆንም ነበር። አንድ ጊዜ እግዚአብሔር ወደ አብርሃም መጣ። ለምን አብርሃም አልኩት? እግዚአብሔር ይህን ነገር ሲነግረው ገና ስሙ አብርሃም አልተባለም። ወደ አብርሃም መጣና በዘፍጥረት ምዕራፍ 15 ላይ እንደዚህ አለው ለአብርሃም። ዘፍጥረት ምዕራፍ 15 ከቁጥር 1 ጀምሮ እስከ 3 ባለው ክፍል ላይ አንድ ነገር እግዚአብሔርና አብርሃም ተነጋገሩ። መጀመሪያ ቁጥር 1 ላይ እግዚአብሔር መጣና ከዚህ ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ። እንዲህም ሲል አብርሃም ሆይ፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ እኔ ላንተ ጋሻዬ ነኝ፣ እኔ ኤልሻዳይ ነኝ አለው። ዋጋህም እጅግ ታላቅ ነው አለው። እግዚአብሔር መጥቶ ለአብርሃም ተናገረው። ስለዚህ አብርሃም ግብዝ አይደለም፣ እውነተኛ ሰው ነውና አሜን ሃሌሉያ ዝም ብሎ አላለም። ምክንያቱም አብርሃም ያለበትን ሁኔታ እና እግዚአብሔር የሚናገረው ሁኔታ አነጻጸርና ቁጥር 2 ላይ አብርሃም genuinely ጥያቄ ጠየቀ። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔ ያለ ልጅ እሄዳለሁ፣ የቤቴ መጋቢም የደማስቆ ሰው ይህ ኤሊኤዘር ነው። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆ በቤቴ የተወለደ ሰው ይወርሰኛል አለ። አብርሃም እያለ አንተ የምትናገረው ቃልና የኔ ሕይወት አብሮ አይሄድም። አንተ እኔ ጋሻ ነኝ ትላለህ፣ ዋጋ በእኔ ዘንድ ታላቅ ነው ትላለህ፣ ነገር ግን ዘር አልሰጠኸኝም። By the way በዚህ ጊዜ እስማኤል ተወልዷል። ነገር ግን ያ ትክክለኛው ዘር እንዳልሆነ አብርሃም ስለሚያውቅ ዘር አልሰጠኸኝም። እንደውም በቤቴ ታማኝ የሆነው ሰው ኤሊዔዘር የሚባለው ይህ የደማስቆ ሰው እሱ ነው የሚወርሰኝ። ስለዚህ አንተ የምትናገረኝ ነገር ምንድን ነው? አንተ የምትናገረኝ ነገርና የኔ ሕይወት አብሮ አይሄዱም። ስለዚህ genuinely እጠይቅሃለሁ። በነገራችን ላይ እግዚአብሔር ወደ እኛ መጥቶ አንድ ነገር በሚጠይቀን ጊዜ ካልገባን መጠየቅ አለብን። የጌታ የኢየሱስ ክርስቶስን የጸነሰችው ማርያም መልአኩ መጥቶ በሚናገራት ጊዜ እንዴት አይነት ንግግር ነው አለ፣ ጠየቀች። እኔ ወንድ አላውቅም፣ አሁን አንቺ ትጸንሻለህ ትለኛለህ። ደግሞ መጸነስ እኔ እስከማውቀው ድረስ የወንድና የሴት ዘር ተገናኝቶ ነው ስትለው አይደለም አላት። የልዑል። ስለዚህ አብርሃም ጥያቄ በጠየቀው እግዚአብሔር ምንም አላስከፋው። እንደውም አብርሃም የጠየቀው ጥያቄ እግዚአብሔር በእስራኤል ልጆች ሕይወት ውስጥ unfold የሚያደርገው ሊፈታው ያለውን ነገር ለአብርሃም ይነግረው ጀመረ። ክብር ለእግዚአብሔር ይሁን። ቁጥር 4 ላይ እንደዚህ ይላል፣ እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም። ክብር ለእግዚአብሔር ይሁን። ይህ አይወርስህም። አንተ እንደሰጋኸው የደማስቆ ሰው ኤሊዔዘር አይወርስህም። የመጀመሪያ ስጋትህን አንስቼልሃለሁ አለው። ነገር ግን ከጉልበት የሚወጣው ይወርስሃል። ቁጥር 5 ላይ ወደ ሜዳው አወጣውና ወደ ሰማይ ተመልከት፣ ከዋክብትን ትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንዲህ ይሆናል አለው። ክብር ለእግዚአብሔር ይሁን። አብርሃም እያንዳንዱ ነጥቦች አንስቶ ልጅ ዘር እንዳልተሰጠው ከእግዚአብሔር ዘንድ አንስቶ፣ ስለዚህም ደግሞ ከዚህም የተነሳ አብርሃም በእድሜ ገፍቶ ወደ አባቶቹ በሚሰበሰብበት ጊዜ ኤሊዔዘር ይወርስኛል ሲል አይወርስህም አለው። አይወርስህም ብቻ ሳይሆን ከጉልበት የሚወጣ ዘር አለ፣ እርሱ ነው የሚወርስህ አለው። ክብር ለእግዚአብሔር። ይህ ብቻ አይደለም፣ አወጣውና የሰማይ ከዋክብትን አሳየውና እግዚአብሔር እንዴት ደስ ይላል። የሰማይ ከዋክብት ከቻልክ ቁጠራቸው አለውና እግዚአብሔር ዞር አለ። ዘርህ እንደዚህ ይሆናል አለ። አብርሃም ተመልከቱ፣ የነበረበት ሁኔታ አለ። እግዚአብሔር የተናገረው ነገር አለ። አብርሃም እንዴት እንደመለሰ እስቲ እንመልከተው። ቁጥር 6 ላይ በጣም contradict የሚያደርጉ እርስ በርሳቸው የሚጣረሱ ነገሮች ናቸው። መጽሐፍ ቅዱሳችን ሲጽፍ ግን አብርሃምም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት። በነገራችን ላይ ክብር ለእግዚአብሔር። በነገራችን ላይ እምነት የምናየውን ነገር ሳይሆን የምንሰማውን ነገር ማመን ነው። ክብር ለእግዚአብሔር። እምነት የምናየውን ሳይሆን የምንሰማው። ለዚህ መጽሐፍ ቅዱስ እምነት ከምንድን ነው ይላል? ከመስማት ነው። ከሱም ሬማ ከሆነው ከእግዚአብሔር ቃል። አብርሃም ምንም እንኳን situation ኑ ሁኔታዎች ሁሉ እግዚአብሔር ከተናገረው ቃል ባይሄዱም ግን እምነት ከመስማት ስለሆነ አብርሃምም አመነ ጽድቅም ሆኖ ተቆጠረለት። እግዚአብሔር ቁጥር 7 ላይ እንደዚህ አለው፣ ይችን ምድር ደግሞ አለው፣ by the way ሌላ ቦነስ ሁሉ አለ አለው። ይችን ምድር ትወርሳት ዘንድ እንድሰጥህ ከከለዳውያን ኡር ያወጣሁህ እኔ እግዚአብሔር ነኝ። አልረሳሁትም አለው፣ አልረሳሁትም። ስለዚህ አብርሃም ሆይ ዘር ጉዳይ ብቻ ሳይሆን ይቺ አሁን በእንግድነት የምትኖርበት መጽሐፍ ሲናገር አብርሃም ለሱም ለሳራም እንኳን መቀበሪያ በብር ነበር የገዛው። ይቺ ምድር ለአንተ ትሆናለች አለው። ክብር ለእግዚአብሔር ይሁን። ሃሌሉያ። ምን ማለት መሰላችሁ? ሁኔታዎችን ሁሉ ትራን የሚቀይር leap የሚያደርግ የሚያዘልል ነገር እግዚአብሔር ተናገረ። የአብርሃም ሁኔታ እዚህ፣ እግዚአብሔር የሚናገረው እዚህ። አብርሃም እግዚአብሔር የተናገረውን ነገር አመነ። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን። አብርሃም አንድ ጥያቄ ጠየቀ። 7ኛ ቁጥር ላይ ስለ መውረስ በተጠየቀው ጥያቄ ላይ ቁጥር 8 ላይ እንዲህ የሚል ቃል እናገኛለን። አቤቱ እግዚአብሔር ሆይ እንድወርሳት በምን አውቃለሁ አለ። ሰምቻለሁ፣ ስለ ዘር በተናገርከኝ ነገር አምኛለሁ፣ ምንም ግን እንዴት እንድወርሳት አውቃለሁ አለው። ባዘው የአብርሃም ጥያቄዎች ለእኔና ለእናንተ እግዚአብሔር በዘመናት የሚያደርገውን ነገር እንዲናገር አደረገው። አብርሃም እንደዚህ አለ። ቁጥር 9 ላይ ዘፍጥረት ምዕራፍ 15 ላይ እርሱም አለው አብርሃም የ3 ዓመት ጊደር፣ የ3 ዓመት ፍየል፣ የ3 ዓመት በግ፣ ዋኖስም እርግብም ያዝልኝ። እነዚህ ሁሉ ወሰደለት፣ በየሁለትም ከፈላቸው። የተከፈሉትንም በየወገኑ ትይዩ አደረጋቸው። ወፎቹን ግን አልከፈለም። አሞራዎቹም በስጋው ላይ ወረዱ፣ አብርሃምም አባረራቸው። ምንድነው ለብዙ ዓመት ምንድነው እግዚአብሔር የ3 ዓመት ጊደር፣ የ3 ዓመት ፍየል፣ የ3 ዓመት በግ ከምን ጋር ነው የሚናገረው? እግዚአብሔር በሩቅ ሆኖ እውነተኛውን የፋሲካን ጠቦት ይመለከት ነበረ። ክብር ለእግዚአብሔር ይሁን። ሁላችሁም እንደምታውቁት ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ከተቀባ በኋላ በዚህ ምድር የነበረው አገልግሎት የ3 ዓመት አገልግሎት ነበር። እና እግዚአብሔር በሩቅ ያይና አይታችሁ እንደሆነ ለፋሲካ ጠቦት የሚቀርበው ወይ ጊደር ወይም በግ ወይም ፍየል ነው። ምክንያቱም የሚመጣው የመሲሁ ምሳሌ ነው፣ prophetic sign ነው። እግዚአብሔር እንደዚህ ያለው ይሄንን እንዴት እንደምትወርስ ማወቅ ከፈለክ አንድ ነገር አድርግ። ይሄ የምትወርስበት መንገድ በዚህ በጠቦቱ መስዋዕት ይሆናል ብሎ እግዚአብሔር ተናገረው። እዚህ ላይ አንድ ነገር ተናገረው። አብርሃም ከፈላቸው ተብሎ የተጻፈው ቃል ባታር የሚል የዕብራይስጥ ቃል ሲሆን ትርጓሜ መቆራረጥ ነው። አብርሃም ጊደሩን ቆራረጠው፣ አብርሃም ፍየሉን ቆራረጠው፣ አብርሃም በጉን ቆራረጠው ወይም ጠቦቱን ቆራረጠው። አብርሃም ግን በዋኖሱንና እርግቦቹን ግን አልቆራረጣቸው። ምክንያት አለው። አሁን የሚናገረው እግዚአብሔር እንዴት ትወርሳለህ ሲለው የምትወርሰው በመሲሁ ነው፣ በዘር ነው ብሎ እግዚአብሔር ይነግረው ጀመር። ይህም ደግሞ የበሱ መስዋዕትነት ነው። የክርስቶስ ስጋ የጊደር የፍየልና የጠቦት የክርስቶስን ስጋ ነው የሚያሳየው። ወራስ ዋኖስና እርግብ ግን የተለየ ነገር ነው የሚያሳየው። መጽሐፍ ቅዱሳችን በዮሐንስ ምዕራፍ 3 ላይ መጥምቁ ዮሐንስ ስለ ጌታ ስለ ኢየሱስ ክርስቶስ ሲናገርና እግዚአብሔር በምን አይነት ሁኔታ በመንፈስ ቅዱስ መንፈሱን እንደሰጠው ሲናገር እንዲህ ተብሎ የተጻፈ ቃል እናገኛለን። እንዲህ ተብሎ የተጻፈ ቃል እናገኛለን። ቁጥር 34 ላይ እግዚአብሔር የላከውን የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥም። ስለ መሲሁ ከዚህ በፊት ነግሬያችኋለሁ። ይክፍ አንዳንድ ሰዎች እግዚአብሔር መንፈሱን ሰፍሮ አይሰጥም ተብሎ ጽፏል። ይሄ የሚናገረው በጌታ በኢየሱስ ክርስቶስ መንፈስ ያለ measure፣ በእንግሊዝኛ without measure እንደወረደበት ነው። በእኔና በእናንተ ላይ with measure ነው የሚመጣው። ክብር ለእግዚአብሔር ይሁን። Without measure ነው። የእርግቡና የዋኖሱ አለመቆራረጥ የሚያመለክተው እግዚአብሔር መንፈሱን በዚህ በፋሲካ ጠቦቱ፣ በዚህ በ3 ዓመት ጊደሩ፣ በ3 ዓመት ፍየሉ፣ በ3 ዓመት በጉ ላይ የሚያርፈው መንፈስ የማይከፈል የማይሰፈር መሆኑ ነው። ክብር ለእግዚአብሔር ይሁን። ከዚህ በኋላ እግዚአብሔር አንድ የተለየ ነገር አደረገው። ወደ ፋሲካ ጠቦት እየሄድን ነው። ቁጥር 12 ላይ ዘፍጥረት ላይ እንደዚህ የሚል ቃል እናገኛለን። ፀሐይ በገባችበት ጊዜ በአብርሃም ከባድ እንቅልፍ መጣበት፣ እነሆም ድንጋጤ፣ ታላቅ ጨለማም ወደቀበት። አብርሃምም አለው ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። ባሪያዎች አድርገው 400 ዓመት ያስጨንቋቸዋል። ደግሞ በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚህም በኋላ በብዙ ከብት ይወጣሉ። የአብርሃም ጥያቄ ምንድን ነው? እንዴት እንድወርሳት ታውቃለህ? የምትወርሰው በፋሲካው ጠቦት በመታረድ ልክ አሁን እንደቆራረጥከው ይሆንና ያንተ ዘር 400 ዓመት ባሮች ሆኖ ከተጓዙበት ምድር በማውጣት ነው በማለት እግዚአብሔር ተናገረው። እግዚአብሔር በሩቅ ሆኖ የሚከናወነውን ነገር ያይ ነበረ። ክብር ለእግዚአብሔር ይሁን። ይህን ሁሉ እንድናይ የፈለኩበት ምክንያት አለ።
ይህን ሁሉ እንድናይ የፈለኩበት ምክንያት የፋሲካው ጠቦት ድንገት እግዚአብሔር በሆነ ያሰበው ሳይሆን በአብርሃምን እንኳን ሲናገረው እሱን እያየ ነው። ክብር ለእግዚአብሔር ይሁን። ስለዚህ ለአብርሃም ሁሉ ነገር ሲነግርለት ያ የነበረው ስለ ፋሲካው ጠቦት ነው። ክብር ለእግዚአብሔር ይሁን። የእስራኤል ልጆች 430 ዓመታት ከቆዩ በኋላ እግዚአብሔር የሕዝቡን መከራ ተመልክቶ ከግብፃውያን እጅ ያድናቸው ዘንድ እና ወደ መልካሚቱ ምድር ያስገባቸው ዘንድ እንደወረደ በዘጸአት ምዕራፍ 3 ከቁጥር 7 ጀምሮ ሙሴ ሲጽፍልን እንደዚህ እናገኛለን። እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎች የተነሳ ጩኸታቸውን ሰማሁ። ማየት ብቻ ሳይሆን ደግሞም ሰማሁ፣ ስቃያቸውንም አውቄያለሁ። By the way እግዚአብሔር እንዴት በቅርብ እንደሆነ የሚያሳይ ማየት ብቻ ነው። አንዳንድ ጊዜ በሩቅ ሆናችሁ ታያላችሁ፣ ነገር ግን ምን አይነት ድምፅ እንዳለ አትሰሙ። ምክንያቱም ሁላችሁም እንደምታውቁት ብርሃን ከማንኛውም ነገር ፈጥኖ ይጓዛል። መስማት በማትችሉበት level ያለውን ማየት ትችላላችሁ። ስለዚህ እግዚአብሔር እንደዚህ ያለው ማየት አየዋል። ማየት ብቻ አይደለም፣ ደግሞ ሊሰማ በሚችልበት ቅርበት ሰማዋል። መስማት ብቻ አይደለም፣ ስቃያቸው ሊሰማኝ በሚችል መንገድ ከነርሱ ጋር ተካፈልኩ አለ። ክብር ለእግዚአብሔር። በኋላ የፋሲካው ጠቦት ስናገር እግዚአብሔር ስለምን እየተናገር ምን ማለቱ ነው? እግዚአብሔር ወረድኩ የሚለው እግዚአብሔር ሁሉ በሁሉ አይደለም። No፣ እግዚአብሔር እየተናገረ ያለው በመካከላቸው ሊገልጠው ስላለው ስለ ፋሲካው ጠቦት ነው። ክብር ለእግዚአብሔር ይሁን። ቁጥር 8 ላይ ከግብፃውያን እጅ አድናቸው ዘንድ። አሁን እግዚአብሔር ስትራቴጂው መናገር ጀመረ፣ ምን ሊያደርግ እንዳለው። ከግብፃውያን እጅ አድናቸው ዘንድ። ይሄ ብቻ አይደለም፣ ከዚያችም ሀገር ወተትና ማር ወደምታፈሰው ሀገር ወደ ሰፊቱና መልካሚቱ አገር፣ ወዴት? ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኤዊያውያን፣ ወደ ኢያቡሳውያንም ስፍራ አወጣቸው ዘንድ ወረዱ። እግዚአብሔር የወረደው የእስራኤልን ልጆች ከግብፃውያንን ለማውጣት ብቻ አልነበረ። ገና ገና ይህ እኮ ገና ከሙሴ ጋር ለሙሴ ሐሳቡን ዓላማውን ሲነግረው ነው። እኔ የመጣሁት እስራኤላውያንን ከፈርዖን እጅ ለመታደግ ብቻ አይደለም፣ ታድጌ ምን ማለት ወተትና ማር ወደምታፈሰው፣ ምን ማለት መሰላችሁ? ምድሪቷ በጠል በምትረሰርሰው፣ እሱ ብቻ አይደለም፣ መልካም ወደ ሆነችው፣ እሱ ብቻ አይደለም፣ ሰፊ ወደ ሆነችው፣ ደግሞ አሁን በስድስት የአሕዛብ ነገሥታት እጅ ወዳለችው ምድር ላስገባቸው ወረድኩ አለ። ክብር ለእግዚአብሔር። እኔ እንደዚህ አይነቱን ነገር እውነትም leap፣ በእንግሊዝኛ leap የሚል ቃል አለ። ማዘለል ማለት ነው። አስቡ፣ ባሪያ የነበረን ሰው ነፃ ማውጣት ትልቅ transformation ነው አይደል? እግዚአብሔር ግን ባሮች የነበሩትን ነፃ ማድረግ አይበቃም አለ። ክብር ለእግዚአብሔር። እንደው በቃ ነፃ ወጥተው ደግሞ በዛው በግብፅ ምድር መሬት ተሰጥቷቸው መኖር አይበቃም አለ እግዚአብሔር። እግዚአብሔር ምን አለ? እንደ መጽሐፍ ቅዱስ ስለ ግብፅ ሲናገር እንደዚህ ይላል። እግዚአብሔር ሲያነጻጽርለት በግብፅ እንደነበረችው በውሃ እንዳጠጣው ቆመ እንዳጠጣው አይነት ምድር አይደለም ማስገባ፣ ተራራማ ምድር እንደሆነ ሲናገር ምን ማለት መስላችሁ? ባዘው ተራራማ የሆነ ምድር ጠል አለው። እንደ ግብፅ ያለ ግን ምድር ግን በረሃ ነው፣ ወንዝ ብቻ። ለዚህ ነው እኮ ዛሬ ድረስ ከኢትዮጵያ ጋር መከራ የሚያዩት። እኔን ወደዛ ለማስገባ አለ። ክብር ለእግዚአብሔር ይሁን። የሚያዘል leap፣ ባሮች የነበሩ ሰዎችን ከዚህ አንስቶ ባላገሮች ብቻ አይደለም፣ አገር ብቻ አልፍታቸው፣ ያውም ወተትና ማር የምታፈሰው፣ ይህም ደግሞ አልበቃም ስላለ መልካም ወደ ሆነችው፣ ይህም አልበቃም ስላለ ሰፊ ወደ ሆነችው፣ ያውም ደግሞ ከባድና ኃይለኛ በሆኑ የአሕዛቦች ነገሥታት ድል አድርጌ እሰጥሃለሁ አለ። ክብር ለእግዚአብሔር። እግዚአብሔር unfold ሲያደርግ ይገርማል። ሃሌሉያ። እንግዲህ ወላችሁ እግዚአብሔር የፋሲካውን ጠቦት ሲሰጥ እግዚአብሔር የሚታየው ይህ የፋሲካ ጠቦት ይህንን የማድረግ አቅም አለው። ክብር ለእግዚአብሔር። ሃሌሉያ። እግዚአብሔር እንደዚህ አስበው ነው የመጣው። ለአብርሃም እንደተናገረው ሕዝብ ክፉ የእነሱ ባልሆነው ምድር ለ400 ዓመት ይቆያሉ። ከዛ ግን በጽኑ እጅ አውጥቼ አሁን አንተ በምትኖርባት እንግዳ ሆነ ወደ ምድር አመጣቸዋለሁ ያለውን ቃል እግዚአብሔር ሊፈጽም ተዘጋጀ። ክብር ለእግዚአብሔር። እንደኔ ከሆናችሁ ላይ ጥያቄ ጠይቃለሁ። እግዚአብሔር አልኩኝ፣ ለምን በግብፅ ምድር እንደዚህ እንዲገቡ አደረግህ? ለምን ፈቀድህ አልኩኝ። እንዴት እንደገቡ ሁላችሁም ታውቃላችሁ። በከነዓን ራብ ሆኖ ነው የመጡት። ወገኖቼ እግዚአብሔር ታውቃላችሁ እንደዚህ አይነት ባህሪ አለው። እንደዚህ አይነት ባህሪ አለው። አንድ ጊዜ አልዓዛር በታመመበት ጊዜ ማርታና የማርያም ወንድም በዮሐንስ ምዕራፍ 11 ስትመለከቱ የምትወደው ወንድማችን አልዓዛር ታሟል ብለው ላኩበት ይላል መጽሐፍ ቅዱስ ሲናገር፣ ኢየሱስም አልዓዛርንም ማርታና ማርያምንም ይወድ ነበርና ምን ሆነ? በዛው ስፍራ ቆየ ይላል። የምትወዱትን ሰው ሰምታችሁ ትቆያላችሁ? አዎ፣ ምክንያቱም ለእነሱ የተሻለ ነገር ሊያደርግ ስለፈለገ። ይህ እንደሆነ ሁሉ እስራኤላውያን ወደዛ እንዲወርዱ የፈቀደበት ምክንያት የእግዚአብሔር የብርታቱ ጉልበት እንዲታይ ነው። ክብር ለእግዚአብሔር ይሁን። ጌታን ኢየሱስ ክርስቶስን እስከ ሲኦል እንዲደርስ ብሎ ከዛ የሞትን ጣር አጥፍቶ እግዚአብሔር እንደዚህ ነው። ሃሌሉያ። እኔና እናንተ እንደዚህ ስለሆነ አይገባም። እንደዚህ ነው እግዚአብሔር። ታች በቃ rock bottom ሲደርሱ ከዛ ደግሞ ሲያወጣቸው ወስዶ ዳር ማስቀመጥ መሰላችሁ? አይደለም። ወደ ሰፊቱ ምድር አወጣለሁ አለ። ክብር ለእግዚአብሔር ይሁን። የእስራኤል ልጆች የእግዚአብሔር እቅድ የእግዚአብሔር ዓላማ አልገባቸውም እንጂ እግዚአብሔር ሙሴን በሚልክበት ጊዜ እንደዚህ ለማድረግ ነበረ። በኋላ ግን ታሪካቸው እንደሚያሳይ አልገባቸውም። አንዳንዶቹ በቃ ከግብፅ ምድር መውጣታቸው በቂ መሰላቸው። አይታችሁ ከሆነ በምድረ በዳ ሳሉ እንደውም አንዳንድ ጊዜ ባረ በግብፅ ይሻለን ነበር ሁሉ ያሉ አልገባቸው ለምን ያህል የከበረ ሕይወት እንደተጠሩ። ዛሬም በክርስቶስ አካል ውስጥ እንደዚህ ነው። ብዙ ሰዎች ይህን ካለማወቃቸው የተነሳ አንዳንድ ሰዎች እንደዚህ ይላሉ፣ ዘማሪዎችም ያጠፋሉ። ጌታ ሆይ ኃጢአቴን ይቅር ካልከኝ ይበቃኛል። እግዚአብሔር ይበቃል ያላለውን እኛ ማን ሆነን ነው ይበቃል የምንለው? በዛው ይበቃኛል ካልክ በዛው ነው የምትቆመው። በግልጽ ነገራችሁ የእስራኤል ልጆች መጽሐፍ ቅዱስ ሲናገር እንደዚህ አሉ፣ መቃብር ልታሳጡ ምናምን አሉ። በዛው በምድረ በዳ ተቀብረው ቀሩ። ወገኖቼ አንዳንድ ሰው የሚዘምረው መዝሙር ሌላ አደጋ እንዳለው አልገባው። ዛሬ የምንናገረው ነገር የሚወስን ነው። እግዚአብሔር unfold ሲያደርግ ፕላኑ የሚገርም ነው። የእስራኤል ልጆች ግን ይህ ስላልገባቸው ሁላችሁም እንደምታውቁት የሆነውን ነገር ታውቃላችሁ። እስቲ ወደ ፋሲካ እንመለስ፣ ወደ ዘጸአት ምዕራፍ 12 እንመለስ። ቅድም እግዚአብሔር reset ሊያደርግ እንዳለው የተናገረውን አይቻችኋለሁ። ከዛ በኋላ እንዴት ነው እስቲ ይሄ ነገር እንዴት unfold እንደሚሆን እግዚአብሔር በሙሴ አፍ በዘጸአት ምዕራፍ 12 ላይ ከቁጥር 3 ጀምሮ እንዲህ በማለት ሲናገር እንመለከተዋለን። ለእስራኤል ልጆች ሁሉ ተናገሩ በሏቸው፣ በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤትም አንድ ጠቦት ይውሰድ። የቤቱም ሰዎች ቁጥር ለጠቦቱ የማይበቃ ቢሆን እርሱና ለቤቱ የቀረው ጎረቤቱ እንደ ነፍሳቸው ቁጥር አንድ ጠቦት ይውሰዱ። እያንዳንዳቸውም እንደሚበላው መጠን ከጠቦቱ ይካፈሉ። የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን። ከበጎችም ወይም ከፍየሎች ውሰድ። በዚህም ወር እስከ 14ኛው ቀን ድረስ ጠብቁት። እስከ 14ኛው ቀን፣ ከ10ኛው ቀን እስከ 14ኛው ቀን ጠብቁት። ለስንት ቀናት? ለ4 ቀናት። በኋላ ስለዚህ ነገር እናገራለሁ። ይህ ሁሉ የሚናገረው ስለ እውነተኛው የፋሲካ ጠቦት ስለ ክርስቶስ ኢየሱስ ነው። ጠብቁት። የእስራኤል ማህበር ጉባኤ ሁሉ ሲመሽ ይረዱት። ከደሙም ወስደው በሚበሉት ቤት ሁለቱን መቃኑና ጉበኑን ይቀቡት። በእሳት የጠበሰውን ስጋውን፣ ቂጣውን፣ እንጀራውን በዚያች ሌሊት ይብሉ። ከመራራ ቅጠል ጋር ይበሉታል። ጥሬውንም በውሃ የበሰለውንም አትብሉ። ጥሬ አትብሉ፣ አትብሉ። ነገር ግን ከራስ ከጭኑ ከሆዱ ዕቃው ጋር በእሳት የተጠበሰውን ብሉት። By the way እግዚአብሔር እየተናገረ ያለው የጌታ የኢየሱስ ክርስቶስ ስጋ በእግዚአብሔር ቁጣ እንደሚነድ እንደሚቃጠል ነው የሚያሳየው። ክብር ለእግዚአብሔር ይሁን። እርሱም እስከ ጠዋት አንዳች አታስቀሩ፣ እስከ ጠዋት የቀረውን በእሳት አቃጥሉት። ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁን በእጃችሁ አድርጋችሁ እንዲህ ብሉት፣ ፈጥናችሁ ትበሉታላችሁ፣ እርሱም የእግዚአብሔር ፋሲካ። ሃሌሉያ! የእግዚአብሔር ፋሲካ። ትንሽ ፋሲካ ስለሚለው ቃል ትንሽ ነገር መናገር። ፋሲካ ተብሎ የተተረጎመው የዕብራይስጥ ቃል ፐሳህ የሚለው ቃል ነው። ይህ ፐሳህ የሚለው ቃል ፓሳ ከሚባል ቃል የተገኘ ነውና ፓሳ ማለት መዝለል ነው። ሲጀምር ለዚህ ነው የሚያዘልለው የፋሲካው ጠቦት። ፓሳ ማለት መዝለል ነው። በእንግሊዝኛ to hop ወይም to skip መዝለል ነው። ከአንድ ስፍራ መፈናጠርን የሚያሳይ ነው። ይህ የእግዚአብሔር ፋሲካ ነው ሲል እግዚአብሔር ይህ የእግዚአብሔር ማዘለል ነው አለ። ክብር ለእግዚአብሔር ይሁን። ስለዚህ አሁን እናንተ ባሮች ናችሁ። አሁን እናንተ ለ400 ዓመት ስትገዙ ከነበረባችሁ ቤት መውጣት ብቻ ሳይሆን አሁን እግዚአብሔር ሊያዘልላችሁ አለ። ክብር ለእግዚአብሔር። ቅድም አንድ ነገር ተናግሬ ነበር፣ እሱን ተናግሬ የለ ከ10ኛው ቀን እስከ 14ኛው ቀን ታቆዩታላችሁ ይላል መጽሐፍ ቅዱሳችን። አይታችሁ ከሆነ ጌታ ኢየሱስ ክርስቶስ መጽሐፍ ቅዱስ ሲናገር ሐሙስ ታልፎ ሊሰጥ ያለ መጽሐፍ ቅዱሳችን እሁድ ቀን ወደ ምን ገባ? ወደ ኢየሩሳሌም መጣ። እሁድ ቀን ሐሙስ አልፎ ሲሰጥ። ስለዚህ ከ10ኛው እስከ 14ኛው ቀን እንዲጠበቅ by the way ሁሉም ነው የተፈጸመው። እሁድ ቀን በአህያ ውርንጭላ ተቀምጦ ሲገባ፣ በነገራችን ላይ አይሁድ ሊገሉት እንደሚፈልጉ ደቀ መዛሙርት ስለሚያውቁ እንደ ኃይል ፈልጎ ነበር። እሱ ግን ነቢይ ከኢየሩሳሌም ውጭ ሊሞት አይገባም አለ። ከእሁድ ጀምሮ እስከ ሐሙስ 4 ቀን እንዲቆይ ተደረገ። ስለዚህ ከ10ኛው ቀን እስከ 14ኛው ቀን ትጠብቃላችሁ። By the way ጌታ ኢየሱስ በመጽሐፍ ስለሱ የተጻፈውን ሁሉ ልፈጽም መጣሁ አለ። ክብር ለእግዚአብሔር ይሁን። ይሄ ፋሲካ ተብሎ የተተረጎመው በአማርኛችን በግሪክ ፓስካ የሚል ቃል ነው። እንግዲህ ይህ ፋሲካ የሚለው ቃል ከዚህ ከዕብራይስጥ ወይም ደግሞ ጌታ ኢየሱስ በዚህ ምድር ላይ በነበረበት ጊዜ ይነገር ከነበረው የአርማይክ ወይም ደግሞ የአርማይስጥ ቋንቋ የተወሰደ ነው። እኛ አማርኛችን ፋሲካ የሚለውን ፓን ፋ አድርጎ ነው። በግሪክ ፓሲካ የነበረው ፓን ፋ ስላደረግነው እንጂ እኛ አማርኛ ቃል አይደለም። ስለዚህ አንዳንድ ሰው እንፈስካለን ይላል። በጭራሽ ከመብላት ጋር ከመጠጣት ጋር አይደለም direct የሚያያዘው። ይሄ ትርጉሙ ማለፍ ወይም መዝለል ማለት ነው። ክብር ለእግዚአብሔር ይሁን። ለዚህ ነው ብዙ ሰዎች ፋሲካን የትንሣኤ ቀን የሚያስቡበት ምክንያት በዛን ጊዜ ስለሚቆርጡ ስለሚበሉ፣ ስለዚህ አይደለም። ፋሲካ ጌታ ኢየሱስ ክርስቶስ መስዋዕት የሆነበት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እንግዲህ ይህን ካየን ለእስራኤል ልጆች የተደረገው ነገር ሁሉ፣ በእስራኤል የሆነ ሁሉ በእኛ እግዚአብሔር በዘመን መጨረሻ በመሲሁ መምጣት ያለውን ነገር ለመግለጥ እንደሆነ ሁላችሁም ታውቃላችሁ። እግዚአብሔር የፋሲካውን በግ የሆነውን ክርስቶስ ኢየሱስን የዛሬ 2000 ዓመት አምጥቶ በፋሲካ ቀን በፋሲካ ጠቦት በሚታረዱት ፈንታ እሱን እንዲታረድ ያደረገው፣ እያንዳንዱ በፋሲካ ጠቦት ላይ የሚደረገው ነገር ሁሉ ተፈቅድም ከ10ኛው እስከ 14ኛው ቀን ተጠብቆ በኢየሩሳሌም ቆይቶ ከዛም ተይዞ በመጽሐፉ የተጻፈው የተፈጸመበት እግዚአብሔር እኔና እናንተንም ማዘለል ፈልጎ ነው። ምን ማለት ነው? የኃጢአት ስርየት እንድናገኝ ብቻ አይደለም፣ አይደለም። ብዙ መዝሙሮች አሉ፣ አውቃለሁ። እሱም ነው ቅድም እንደነገርኳችሁ እግዚአብሔር በፋሲካው ጠቦት ለእኛ ያዘጋጀውን ሕይወት እንዳንለማመድ ያደረገው። እኔ ወደ ጌታ ሲመጣ የተነገረኝ ነገር በጌታ በኢየሱስ ሞት የኃጢአት ስርየት አግኝተሃል። ስለዚህ በቃ ስለዚህ ሁል ቀን የማስበው ጠዋትም ማታም መዝሙሬም ጸሎቴም ሁሉ የኃጢአት ስርየት ብቻ ሆነ። ስለዚህም ያንን ህይወት ብቻ ተካፍየው ለዓመታት ኖርኩኝ። ከዛ ያለፈ ህይወት እንዳልለማመድ አደረገ። እግዚአብሔር ግን የፋሲካውን ጠቦት ሲያርድ የእግዚአብሔር ዓላማ የኃጢአትን ስርየት ሰጥቶ ማቆም ሳይሆን ልክ ለእስራኤል ልጆች እንዳደረገው ከባርነት ምድር ከግብፅ አውጥቶ ወተትና ማር ወደምታፈሰው ወደ መልካሚቱ ወደ ሰፊቱ ምድር ማምጣት ነው። ክብር ለእግዚአብሔር ይሁን። ለእስራኤል እንደሆነው ለእኔና ለእናንተም ዛሬ እንደዚህ ነው። ክብር ለእግዚአብሔር ይሁን። ዛሬ እንደዚህ ነው።
የእስራኤል ልጆች እግዚአብሔር እንደተናገረው ስላልገባቸው እንዴት እንደሆኑ በመዝሙር መጽሐፍ ላይ መዝሙር 95 ከቁጥር 8 ጀምሮ በመዝሙር መጽሐፍ ላይ እንዲህ የሚል ቃል እናገኛለን። በምድረ በዳ እንደተፈታተኑት እንዳስቆጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ። የተፈታተኑኝ አባቶቻችሁ ፈተኑኝ፣ ስራዬንም አዩ። ያችን ትውልድ 40 ዓመት ተቆጥቻት ነበረ። ሁል ጊዜ ልባቸው ይስታል፣ እነርሱም መንገዴን አላወቁም አልሁ። ቁጥር 11 ላይ ወደ ዕረፍቴም እንዳይገቡ በቁጣ ማሉ። የእስራኤል ልጆች ከ20 ዓመት በታች የሆኑት ከኢያሱና ከካሌብ ጋር ወደ ከነዓን ምድር የገቡ ቢሆኑም እንኳን ሁላችሁም እንደምታውቁት ወደ እግዚአብሔር እረፍት ግን መግባት አልቻሉም። ለምን? ለምን? ለምን መግባት እግዚአብሔር ስለማይችል አይደለም። እነሱ እግዚአብሔር የተናገረውን ቃል ሁሉ ማመን አልቻሉም። እነሱ በከፊል ነው የሚያምኑት። ከፈርዖን እጅ አወጣችኋለሁ ሲላቸው ከፈርዖን እጅ ማውጣት ብቻ ነው የሚያምኑ አይደለም። እግዚአብሔር ከፈርዖን እጅ የሚያወጣቸው ምክንያት መልካሚቱ እና ሰፊቱ ወደ ሆነችው ወተትና ወደ ማር ወደምትመ ምድር በማስገባት በእግዚአብሔር እረፍት ለማስኖር ነበር። እነሱ ግን በጭራሽ በምድረ በዳ ይሟገታሉ። ከአፋቸው የሚወጣውን ቃል ሰምታችሁ ከሆነ በዚህ በምድረ በዳ ልታስጨርሱ ወጣችሁ። እነዚህ ለሕፃን ነው። በነገራችን ላይ ከ20 ዓመት በታች የሆኑ ትውልድ የገቡበት ምክንያት እነዚህ ሕፃናት ልታስጨርሱ አላቸው። እናንተ አይገቡም ያላቸው ልጆች ይገባሉ፣ እናንተ ግን አትገቡም አለ እግዚአብሔር። ወገኖች አንድ ነገር ልነግራችሁ እፈልጋለሁ። ዛሬ ጌታ ኢየሱስ ክርስቶስ የፋሲካ ጠቦት ሆኖ የታረደው እኔና እናንተ ይቅርታ እንድናገኝ ብቻ ከመሰለን ያም ብቻ ነው የምናገኘው። ከዛ በላይ መገለጥ ከሌላችሁ አብርሃም እግዚአብሔርን በጠየቀ ቁጥር፣ እግዚአብሔር ሐሳቡን በነገረ ቁጥር፣ አብርሃም ደግሞ የሚያየውን ሳይሆን የሚሰማውን ነገር ስላመነ ለአብርሃም ጽድቅ ሆኖ ተቆጠረለት። የብዙዎቻችን ችግር አብርሃም ያልገጠመው ችግር ነው። ብዙዎቻችን ራሳችን እናያለን። ከዛ እና ሁኔታችን እንመለከታለን። ከዛ ሆነ ካሰብን በኋላ እግዚአብሔር የሚናገረውን ነገር ከሁኔታችን ጋር ለማስታረቅ እንሞክራለን። ከዛ በኋላ ምን አለ እናመቻመቻለን። ነገር እንደሱ አለ። የእስራኤል ልጆች እንደሱ ነው ያደረጉ። እንዴት ሊሆን ይችላል? እኛ ባሮች የነበርን ሰዎች እንዴት ራሱ መጀመሪያ ከግብፅ ምድር የሚወጡ አልመሰላቸው። ከዛ ምድር በመከራ እግዚአብሔር አወጣቸው። ካወጣቸው በኋላ በምድረ በዳ ሊጨርሰን ነው አሉ። ወገኖቼ ዛሬም በክርስቶስ ኢየሱስ ካመናችሁ በኋላ የጠቦቱ የፋሲካው ጠቦት ለሕይወታችሁ ብዙ ነገር ፕላን እያለው እግዚአብሔር በዛ ብዙ ነገር እያለው እና እናንተ ግን ልንወስነው እንችላለን። መጽሐፍ ቅዱስ ሲናገር የእስራኤል በምድረ በዳ ቅዱሱንም ወሰኑት ይላል። እግዚአብሔር በሰማይ አትወስኑትም፣ በሕይወታችሁ ግን ትወስኑታላችሁ። በሕይወታችን የሚሆነው ነገር እኔና እናንተ የእግዚአብሔርን ቃል ሰምተን በተቀበልነው መጠን ነው። ለዚህ ነው ሕይወታችን የተለያየ የሚሆነው። አንድ አይነት ነገር ሰምተን አንድ አይነት ብዙዎቻችን ለብዙ ዓመታት አብረን ቆይተናል። ነገር ግን ሕይወታችን የተለያየ ነው። የተለያየ ነው። ከምን የተነሳ ነው? አንዳንዶቻችን የምንሰማውን ቃል እንሰማና አብርሃም እንዳደረገው ከሁኔታችን ጋር ተስማማ አልተስማማ ጉዳይ የለንም እናምነዋለን። አንዳንዶች ደግሞ ከዛ ጋር ለማስታረቅ የሞከሩና ጊዜ አይ የማይሆን ይሻለኛል ብዙ ብሎ የሚያዩትን ጨብጠው ይኖራሉ። የፋሲካው ጠቦት ሲጀምርበት ዋነኛ ዓላማ ፋሲካ ለማዘለል ነው፣ leap ለማምጣት ነው። ክብር ለእግዚአብሔር። ምን ማለት ህይወታችንም complete የሆነ transformation ለማምጣት ነው። የሁሉንም የህይወታችንን ክፍል እንዲነካ ተፈልጎ ነው። ክብር ለእግዚአብሔር ይሁን። ሐዋርያ ጳውሎስ በአንደኛ ቆሮንቶስ በሚጽፍበት ጊዜ በቆሮንቶስ ከተማ የነበሩ ቅዱሳን ይህ አልገባቸው። ጌታ ኢየሱስ ክርስቶስ የፋሲካው ጠቦት ሆኖ የታረደበት ነገር አልገባቸውም። ወንጌልን ሰብኮላቸው ከሄደ በኋላ በወንጌል አምነናል፣ በጌታ በኢየሱስ የኃጢአት ስርየት አግኝተናል። ስለዚህ የፈለግነውን ነገር እያደረግን በኃጢአት መቀጠል እንችላለን ብለው አስበው ሕይወታቸውን በሚኖሩበት ጊዜ ምዕራፍ 5 ላይ እንዲህ የሚል ቃል ጽፎላቸው እናገኛለን። ቁጥር 7 እና ቁጥር 8 ሁላችሁም እንደምታውቁት ጳውሎስ በሚጽፍላቸው ጊዜ በአሕዛብ ዘንድ የሌለ ዝሙት በመካከላችሁ አለ። የአባቱን ሚስት ያገባ ሰው አለ። እንጀራ እናቱን ያገባ ሰው አለ። እናንተ እንዲህ ብላችኋል፣ ከተዋደዱ ምን ችግር አለ ብላችሁ ዝም ብላችኋል። ይህን ሲጽፍላቸው ቁጥር 7ና 8 እንደዚህ ይላል፣ እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ምንድን ነው እያላችሁ ያለ? እናንተ አልገባችሁም። የፋሲካው ጠቦት ለምን እንደታረደ። የፋሲካው ጠቦት እኮ የታረደው እናንተ በቀደመው ሕይወታችሁ እንድትቀጥሉ አይደለም፣ አይደለም። ስለዚህ ይህ እንዲገባችሁ ያስፈልጋል። እናንተን ያለ እርሾ ለማድረግ ነው መስዋዕት የሆነው። ፋሲካችን ክርስቶስ ታርዷልና። ስለዚህ ምንና በቅንነት በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾ አይደለም። አሁን ሳያችሁ እናንተ አልገባችሁም። የፋሲካው ጠቦት ለምን እንደታረደ አልገባችሁም። ይህንን ሰው እንዲህ ያደረገ ሳለ ምንም ሳትሉት እንደውም ከአገልግሎቱን እያገለገለ ምንም እያለ እየኖረ እንደሆነ ሰምቻለሁ። ይሄ የሚያሳየው እናንተ አሁንም የእርሾ ሕይወት ነው የቀጠላችሁ ያላችሁት። እሱ እኮ ክርስቶስ የታረደው እኮ እናንተ ያለ እርሾ፣ ያለ ክፋት፣ ያለ ተንኮል ሊያኖራችሁ ፈልጎ ነው። ክብር ለእግዚአብሔር። የፋሲካው ጠቦት። አንዳንድ ሰዎች በጌታ በኢየሱስ ካመኑም በኋላ ሕይወታቸው በዛ ይቀጥሉና እንደ ምክንያት እንደዚህ ይላሉ። እንግዲህ ያው እኔ ትንሽ ደካማ ነኝ፣ ያው ጌታ ደግሞ ይረዳኛል ይላል። ጌታ ይረዳል። ምክንያቱም እሱ የሚረዳው የፋሲካው ጠቦት ምን አይነት ለውጥ እንደሚያመጣ ያውቃል። ክብር ለእግዚአብሔር ይሁን። በሕይወታችን እሱ ሰው እግዚአብሔር እኔን አልተረዳችሁም፣ እኛ እግዚአብሔር እንዲረዳ እንፈልጋለን፣ እግዚአብሔር ግን የኔ ፕላን የኔ ዓላማ አልገባቸውም ይላል። ሐዋርያ ጳውሎስ እንደዚህ ነው የሚጽፍላቸው። እንደውም ቁጥር 1ና ቁጥር 2 አንደኛ ቆሮንቶስ ምዕራፍ 5 ላይ ሰዎቹ በጣም ነው የሚገርማችሁ፣ አላዘኑም እንኳን። እናነበው እስኪ። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚህ አይነትም ዝሙት በአሕዛብ እንኳን ዘንድ የማይገኝ ነው። የአባቱን ሚስት ያገባ ሰው ይኖራልና እናንተም ታብያችኋል። ይልቅስ እንድታዝኑ አይገባችሁምን? ይህን ሥራ የሠራው ከመካከላችሁ ይወገድ። ጳውሎስ ምን እያለ ነው? ይህ ሰው እርሾ ነው እያላቸው ነው። ስለዚህ እርሾ ደግሞ by the way የእስራኤል ልጆች ከመጀመሪያው ቀን ለ14 ቀን ነው እርሾ የሌለው ቂጣ የሚበሉት። በዚህ ጊዜ አንድ ሰው ቤት እርሾ ከተገኘ ያ ሰው ይወገራል። ሐዋርያ ጳውሎስ እሱን ነው የሚያነሳው። ታብያችኋል፣ you puffed up፣ ምንም እንዳልተፈጠረ ፕሮግራም ቀጥላችኋል፣ አገልግሎት ቀጥላችኋል። ምንም በጭራሽ እንዲህ መቀጠል የለበት። ቢያንስ ቢያንስ በትንሹ ልታዝኑ ይገባ ነበር። አላዘናችሁም። ለምን? የፋሲካው ጠቦት ክርስቶስ ለምን እንደታረደ አልገባቸውም። እሱ እኮ ስለ ኃጢአት ነው የታረደው። ክብር ለእግዚአብሔር ይሁን። ሃሌሉያ። ሌላ ቅድም ባነበብነው በዘጸአት ምዕራፍ 12 ላይ የአንድ ዓመት ጠቦት ተብሎ ተጽፎ እናገኛለን። የአንድ ዓመት ጠቦት መሆን አለበት ይላል። ይህ የአንድ ተብሎ የተተረጎመው የዕብራይስጥ ቃል ቤን የሚለው ቃል ሲሆን ትክክለኛ ይህ ቤን የሚለው ቃል ወንድ ልጅ ተሰጥቶናል፣ ወንድ ልጅ ማለት ነው። ለምን የአንድ ዓመት ብለው እንደተተረጎመ ግን ወንድ ልጅ ወይም ደግሞ ቤን ማለት የቤተሰቡን ስም ሊያስጠራ የሚችል ልጅ ማለት ነው። በነገራችን ላይ ጌታ ኢየሱስ ክርስቶስ ካለ ምክንያት አይደለም ከ30 ዓመት በላይ መስዋዕት ነው የተደረገው። በአይሁድ አንድ ሰው 30 ዓመት ሲሞላው የአባቱን ቤት ማስጠራት ይችላል። የአባቱን ርስት፣ የአባቱን ውርስ ሁሉ ክሌም ማድረግ ይችላል። በዚህ ክፍል ላይ የአንድ ዓመት ጠቦት ሳይሆን የአባቱን ቤት ምን ማለት ነው? በጠቦት እድሜው ይለያል። ነገር ግን ያንን ቤተሰብ ምንድን ነው ትክክለኛ adulthood በሚደርስበት ጊዜ ቦታ ማለት ነው። በነገራችን ላይ ጌታ ኢየሱስ ክርስቶስ ያላገባበት አንደኛው ምክንያትም ጠቦቱ ከሴት በግ ጋር ግንኙነት ያላደረገ መሆን አለበት የሚታረደው። ምክንያቱም ስለ ክርስቶስ ኢየሱስ እሱ የራሱን ደስታ የራሱን ሁሉ ነፃነት ስለኛ መስዋዕት አደረገ። ክብር ለእግዚአብሔር ይሁን። ሃሌሉያ።
ጌታ ኢየሱስ ክርስቶስ ታልፎ የሚሰጥበት ጊዜ እንደደረሰ ለደቀ መዛሙርት በነገራቸው ጊዜ ደቀ መዛሙርቶቹ በጣም አዘኑ፣ በጣም አዘኑ፣ በጣም አዘኑና ተከዙ። እሱ ግን እንደዚህ አላቸው፣ የሚከናወነውን ነገር ቅድም ልክ እግዚአብሔር ለሙሴ እንደነገረው unfold የሚከናወነውን እንደነገራቸው ጌታ ኢየሱስ እያንዳንዱን detail እንደዚህ በማለት ተናገረ። በዮሐንስ 16 ከቁጥር 20 ጀምሮ እንደዚህ ይላል። ዮሐንስ 16 ከቁጥር 20 ጀምሮ ያለውን ቃል አብረን እንመለከተዋለን። እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾም ታወጣላችሁ፣ ዓለም ግን ደስ ይለዋል። እናንተ ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ነገር ግን ሕፃን ከወለደች በኋላ ሰው በዓለም ተወልዷልና ስለ ደስታዋ መከራዋን ኋላ አታስበውም። እንግዲህ እናንተ አሁን ታዝናላችሁ፣ እኔ ታልፌ እንደምሰጥ በምትሰሙበት ጊዜ፣ ከዛም ታልፌ በምሰጥበት ታዝናላችሁ። ነገር ግን እንደገና አያችኋለሁ፣ ልባችሁ ደስ ይለዋል፣ ደስታችሁን የሚወስድባችሁ የለም። ሲያስቡት ሙሾ የሚያወጣ ሰው፣ የሚያዝን ሰው በመጀመሪያ neutral ቦታ መምጣት የለበትም። ለምሳሌ አንድ ሰው የሚያለቅስ ሰው ሄዳችሁ ምንም ታደርጉት ደስ ይበላል ትሉት፣ የምትረዱት እንዲጽናና አይደለም? አዎ እንዲጽናና ነው። ያዘነ ሰው ካለ ሄዳችሁ እንግዲህ አይዞህ፣ እንግዲህ ጌታ ወስኗል፣ ጌታ እንግዲህ ወደ ተሻለ ቦታ ወስዶታል። እኔ እንኳን ከየት እንዳገኘ ነው ባላውቅም ብቻ ወስዶታል፣ ብቻ እንዲህ ነው የምትሉት። ጌታ ኢየሱስ ግን ሲናገር የፋሲካው ጠቦት እርሱ ስለሚያደርገው ሲናግራችሁ ሙሾ ከማውጣት ወደ ምን ትመጣላችሁ? ደስ ወደ ማለት ትመጣላችሁ። ይሄ leap ነው፣ መዝለል ነው። ክብር ለእግዚአብሔር ይሁን። ልጆቻችን እንኳን በሚያለቅሱበት ጊዜ ከለቅሷቸው እንዲጽናኑ እንጂ ደስ እንዲላቸው ወዲያው expect አናደርግም። ጌታ ኢየሱስ ግን እሱ የሚሰራው እሱ የሚያደርገው ነገር ስለሚያውቅ ሙሾ ታወጣላችሁ። ሙሾ ከማውጣት ግን በጥቂት ጊዜ ደግሞ ትሆናላችሁ ደስ ወደሚላችሁ። እሱ ብቻ አይደለም፣ ደስታችሁን ማን ባዘው ደስ መሰኘት ትንሽ ምናምን ያለ ወስዶም ይቻላል፣ ግን የማይወሰድ ደስታ ግን የለም። የማይወሰድ ደስታ it's a leap መዝለል ነው። ክብር ለእግዚአብሔር። ለደቀ መዛሙርት የሚላቸው እኔ አሁን ታልፌ ስለምሰጥ ስነግራችሁ አዝናችኋል። አሁን ደግሞ ታልፌ ስሰጥ ደግሞ ሙሾ ታወጣላችሁ። አይታችሁ ከሆነም ጌታ ኢየሱስ መስቀል ተሸክሞ በሚሄድበት ጊዜ ሴቶቹ ደረታቸውን እየደቁ፣ እኛ ከዛ የወሰድነው አላውቅም ከማንቻ ደረታቸውን እየደቁ ያለቅሱ ነበርና ኢየሱስ ዞር አለና ስለ እኔ አታልቅሱ፣ ስለ ራሳችሁ አልቅሱ፣ በኢየሩሳሌም የሚመጣው መዓት እያ አታልቅሱ አላቸው። ግን ያለቅሱ ነበር። ከዛ ሙሾ ከማውጣት ክብር ለእግዚአብሔር ይሁን። Instantly ወደ ምን ትመጣላችሁ አለ? ወደ ደስታ ትመጣላችሁ አለ። ክብር ለእግዚአብሔር ይሁን። የፋሲካው ልክ የእስራኤል ልጆችን ባሮች ከመሆን አውጥቶ እግዚአብሔር ወደ ምን ወደ ወተትና ማር ወደምታፈሰው ወደ መልካሚቱና ወደ ሰፊቱ ምድር አወጣችኋለሁ፣ ወደ እረፍቴ አስገባችኋለሁ እንዳለ ሁሉ ለእኔና ለእናንተ የተሰጠን የተስፋ ቃል እንደዚህ አይነት ነው። ክብር ለእግዚአብሔር ይሁን። እኔ ወደ ጌታ ስመጣ ክርስቲያን ሁሉ ሀዘንተኛ እንደ ዛሬ አልነበረም። ዛሬ እግዚአብሔርን አመሰግናለሁ። ሀዘንተኛ እንደውም መንፈሳዊ በጣም ሳቅ ሳቅ ካላችሁ የሰው counseling ምክር አገልግሎት ያስፈልጋል። ከምሬ ነው። አዎ እኔ የ high school ተማሪ ያለው ጠዋት ከሰዓት በኋላ second shift ተማሪ ነኝ። ጠዋት መጣና ኳስ እጫወታለሁ እና ኳስ ጫወት ጫወት እና ከዛ በኋላ አንድ ሰው መጣ፣ እንደው እስቲ እፈልግሃለሁ አለ። እንዴት ነው ኳስ አለ። ጥሩ በጣም ደስ ይለኛል። Okay፣ ግን ህይወት እንዴት ነው? በጣም እግዚአብሔር ይመስገን ደህና ነኝ። ከብዙ ጊዜ በኋላ ሲገባ ለካ የምክር አገልግሎት ውስጥ ይሄ ሰውዬ ዝም ብሎ ይፈነድቃል። አልገባውም። መንፈሳዊ ሰው አይደለም። ምክንያቱ እንዲህ ነበር የሚጠበቀው። ከዛ በኋላ እኔም ያ ነገር እየገባኝ ሲመጣ እዛ system ውስጥ ገባው። በቃ ከዛ በቃ መዝሙሮቹ እንዲህ አይነት መዝሙሮች ናቸው። ጌታ ኢየሱስ ግን የሚናገረው እንደሱ አይደለም። ክብር ለእግዚአብሔር። የፋሲካው ጠቦት የመጣበት ምክንያት የኔና የእናንተ ፊት እንዲወድቅ አይደለም። ክብር ለእግዚአብሔር።
ብዙዎቻችን ቅድም እንደተናገሩት የእስራኤል ልጆች እንደሆኑት እኛም ስላልገባን አገልጋዮችም የሚያገለግሉ አገልጋዮችም እንዴት አይነት leap ሊያመጣ እንደሚችል በትክክል ስለማይነግሩን፣ ዘማሪዎችም ከየት አምጥተው እንደሆኑ አላውቅም፣ ለእኔ በቃ ኃጢአት ይቅር መባሉ ይበቃኛል እያሉ ስለዘመሩ ከዚህ የተነሳ የፋሲካው ጠቦት ሊያዘልል የሚችለውን ያህል ህይወት እንዳንዘል አድርጓል። ብዙ ክርስቲያን እኮ ወገኖቼ የሚያሳዝን ህይወት ኖሮ ያልፋል። በጣም የሚያሳዝን። ለምን? የፋሲካው ጠቦት ምን አይነት ነገር በህይወቱ ሊያደርግ እንዳለ ካለማወቅ የተነሳ። እግዚአብሔር ለእስራኤል ልጆች ያን የፋሲካ ጠቦት በማረድ ሊያደርግ ያለው ነገር ከግብፅ ባሮች ከነበሩበት አንስቶ ባላገር ብቻ አይደለም፣ ያውም መልካሚቱ፣ ያውም ወተትና ማር ወደምታፈሰው፣ ያውም ሰፊ ወደሆነ ምድር ለማስገባት ነበር። ለእኔና ለእናንተም ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ እኔና እናንተን ያዳነን መጽሐፍ እንደሚናገር ወደ እግዚአብሔር ወደ ሰማያዊ ንጉሳዊ ግዛቱ ለማስገባት ነው። እንዲህ በምልበት ጊዜ አዎ ስንሞት አይደለም፣ አይደለም። ይህ መጽሐፍ ቅዱስ ሲናገር በሮሜ ምዕራፍ 4 ላይ የእግዚአብሔር መንግስት ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ ናት ይላል። የእግዚአብሔር መንግስትና የሰማያዊ መንግስት አንድ አይነት መንግስቶች ናቸው። መጽሐፍ ቅዱሳችን የሰማያዊ መንግስት ሲናገር origin ኗን የሚያሳይ ሲሆን የእግዚአብሔር መንግስት ብሎ ሲጠራት ደግሞ የማን እንደሆነ፣ ንጉሷ ማን እንደሆነ የሚያሳይ ነው። ክብር ለእግዚአብሔር ይሁን። ያን ጊዜ በሮም እንዲህ ይባል ነበር፣ ወይ የ Roman Empire ብላችሁ ትጠራላችሁ የሰማያዊ መንግስት ማለት ነው፣ ወይም ደግሞ የቄሳር መንግስት ላላችሁ። የሮም መንግስት ትሉ headquarter ኡ ሮም የሆነ ነው። የሰማያዊ ንጉሳዊ ሲባል headquarter ኡ ሰማይ የሆነ ነው። ክብር ለእግዚአብሔር ይሁን። እና እናንተ የተጠራነው የዳንነው ክብር ለእግዚአብሔር ይሁን በጽድቅ፣ በሰላም፣ በመንፈስ ቅዱስ የሆነ ደስታ እንድንኖር ነው። ክብር ለእግዚአብሔር ይሁን። ይሄ ደግሞ በማያቋርጥ፣ በማያቋርጥ፣ ክብር ለእግዚአብሔር፣ በምንም አይነት situation፣ በምንም አይነት circumstance ውስጥ ብንሆን ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ በእኔና በእናንተ ህይወት ውስጥ የሚትረፈረፍበት ህይወት ሊያኖረን ነው። የፋሲካው ጠቦት እኔና እናንተ የእግዚአብሔር ጠላቶች ከነበርንበት ስፍራ ከዛ አዘልሎ፣ ክብር ለእግዚአብሔር ይሁን፣ በጽድቅ፣ በሰላም፣ በመንፈስ ቅዱስ ደስታ ወደምንሆንበት ወደ ሰማያዊ ንጉሳዊ ግዛት ሊያስገባ ነው። ክብር ለእግዚአብሔር ይሁን። አንዳንዶቻችን ሰላም እንኳን የምናውቀው እንደዚህ እንደ ቤተክርስቲያን ስንሰበሰብ ወይም ለጸሎት ስንንበረከክ ወይም የመዝሙር አምልኮ ስናደርግ ብቻ ነው። Day to day ህይወታችን እንደሱ አይደለም። እኔ ለብዙ ዓመታት እንደዚህ አይነት ህይወት ኖሬያለሁ። ምክንያቱም ጌታ የፋሲካው ጠቦት የታረደው የኃጢአት ስርየት ሊሰጠኝ ብቻ እንደሆነ ስለማስብ ከዛ ያለፈ በእኔ ህይወት ውስጥ impact እንዳይኖረው ወሰንኩት። ቅዱስ ነው። ዛሬ ምናልባትም አንዳንዶቻችሁ እንደዚህ ወስናችሁት ከሆነ ዛሬ እንድትከፍቱለት እፈልጋለሁ። ክብር ለእግዚአብሔር። ምን ማለት ነው? በጭራሽ የእኔና የእናንተ ህይወት በማያቋርጥ ጽድቅ፣ በማያቋርጥ ሰላም፣ በማያቋርጥ በመንፈስ ቅዱስ ደስታ እንዲኖር ነው። ክብር ለእግዚአብሔር። በማያቋርጥ depression የማያውቀው፣ ክብር ለእግዚአብሔር ይሁን። ገጭ ገጭ የማያውቀው፣ ሁኔታዎች ከዛ ውስጥ የማያወጡ፣ ክብር ለእግዚአብሔር ይሁን። ባቡር በሚሄድበት ጊዜ ከሚሄድበት እንትን ከወጣ ባቡር ይገለበጣል። የኔና የእናንተ ህይወት ግን ከዚህ ውስጥ የማይወጣ እንዲሆን ነው እግዚአብሔር የሚፈልገው። ሃሌሉያ። በሐዘን ላይ የምንስቅበት፣ ክብር ለእግዚአብሔር ይሁን። በውካታ ላይ የምንስቅበት። አሁን የምላችሁ ህይወት ሳር ሁሉ ድሮ ይሰጡን ነበረ፣ ገለባ ሰብስቡ ያሉት ቢተውልን ይሻላል። በቃ ሊተወቱ። እግዚአብሔር ግን እንደሱ አይደለም። አንዳንዶቻችን ጌታ ሆይ መዝሙሮች ሁሉ አሉ፣ ይሄ ይበቃኝ ነበር። አይበቃንም። ክብር ለእግዚአብሔር። አይበቃንም። የእግዚአብሔር የሆነው ነገር ሁሉ በህይወታችን እስኪሆን አይበቃም። እግዚአብሔር አይበቃችሁም እያለ ማን ናችሁ ይበቃል ይበቃኛል የምትሉ? ለዚህ ነው አትወስኑት ህይወታችሁ። ክብር ለእግዚአብሔር። By the way መኖር ደስ የሚያሰኝ የሚሆነው ይህ የእግዚአብሔር ሕይወት፣ የእግዚአብሔር ንጉሳዊ ግዛት ውስጥ ኖሩ መኖር ያስመኛል። ክብር ለእግዚአብሔር ይሁን። አይታችሁ ከሆነ depression ውስጥ የገቡ ሰዎች ህይወታቸውን ያጠፋሉ። ለምንድን ነው የሚያጠፉት? መኖር መኖር አያስመኝም። በዚህ ጭንቀት ውስጥ፣ በዚህ ድብርት ውስጥ ከምኖር ህይወቴን ባጠፋ ይሻላል ይላሉ። ነገር ግን ህይወታቸው ደስታስ ቢሆን በጭራሽ እንኳንስ ሊያጠፉ ህይወታቸውን ሊያጠፋ የመጣን ይታገሉታል። ክብር ለእግዚአብሔር። የፋሲካው ጠቦት የኔና የእናንተን ህይወት ለማዘለል የመጣ፣ እሱ ጋር ለመተባበር ይፈሩ ነበር ይላል መጽሐፍ ቅዱስ። የተለየ glory ነበር። ምክንያቱም ክብር ለእግዚአብሔር ይሁን። የፋሲካው ጠቦት የታረደው ለምን እንደሆነ ገብቷቸዋል። ሁለታ ስናገር ከሰማችሁኝ ከ500 የሚበልጡ ደቀ መዛሙርት ነበሩ። ይህንን ህይወት experience ያደረጉ ግን 120 ብቻ ነበሩ። ካለ ምክንያት እንዳይመስላችሁ። ብዙ ሰዎች በጌታ በኢየሱስ ይቅር ከተባለ አይደለም፣ አይደለም፣ ያ መጀመሪያው ነው። ክብር ካለ ኃጢአት ስርየት ይህንን ህይወት experience ማድረግ ስለማይቻል ነው። ሃሌሉያ፣ ክብር ለእግዚአብሔር። ህይወታችን በጽድቅ፣ በሰላም፣ በመንፈስ ቅዱስ በሆነ ደስታ፣ ያውም ደግሞ ደስታችሁን ማንም ሊወስድባችሁ አይችልም ማለት መጽሐፍ ቅዱስ ሲናገር ጴጥሮስና ዮሐንስን ይዘው ከገረፏቸው በኋላ ስለ ጌታ ስለ ኢየሱስ ክርስቶስ መከራን ስለተቀበሉ ደስ አላቸው ይላል። ተገረፉ፣ አዎ በጣም ደስ አላቸው። ምክንያቱም ህይወታቸው በማያቋርጥ ደስታ ውስጥ ገብቷልና። ብዙዎቻችን በሲቹዌሽኖች ላይ መሰረት ያደረገ ነው። አንዳንድ ሰው ስትደውሉለት ድምፁን ሰምታችሁ ሳታዩ ያለበትን ሁኔታ መገመት ትችላላችሁ። Hello ካለ ምን ሆኖ ነው ትላላችሁ። ድምፁ ራሱ ያስታውቃል። እግዚአብሔር የፋሲካውን ጠቦት ያረደበት ምክንያት የኔና የእናንተ ህይወት ውስጥ constant በሆነ የህይወት ደስታ፣ ጽድቅ፣ ሰላም እንዲኖሩ ነው። ከበለክስ በማያቋርጥ ውስጥ በሁኔታዎች ላይ መሰረት። ለዚህ ነው ተገርፈው ደስ የተሰኙት ከዚህ የተነሳ። መገረፍ ስለሚያስደስት ሳይሆን የእነሱ ህይወት ግን ከደስታ ውጪ ሌላ experience አለ። አይታችሁ ከሆነ መጽሐፍ ቅዱሳችን በሙሉ የሐዋርያት ሥራ መጽሐፍ ላይ ደስም አላቸው፣ ደስም አላቸው፣ ደስም አላቸው። ለዚህም ነው ሐዋርያ ጳውሎስ ለቆሮንቶስ ቅዱሳን እንዴት ምንም እንዳልተፈጠረ ትሆናላችሁ? በህይወታችሁ የሚገዛ ኃጢአት፣ በህይወታችሁ የሚገዛ ማንኛውም ነገር ሲሆን ዝም ብላችሁ አትዩ። የፋሲካው ጠቦት የታረደው ለዚህ ህይወት አይደለም በሉ። ክብር ለእግዚአብሔር። አንዳንድ ሰዎች በህይወታቸው ሲነግሯችሁ፣ በህይወታችሁ ያለው ዝብርቅርቆች ሲነግሯችሁ እንደዚህ ትላላችሁ። እነሱ ምንም አይመስላቸው፣ በቃ normal ነው። ከዛ ነገር ጋር ተለማምደውታል። ነገር ግን እንደዚህ ይላሉ፣ በጭራሽ ይህ በጭራሽ የእግዚአብሔር ዓላማ በህይወት የእግዚአብሔር ዓላማ በህይወት እንዲያደርግ ምን ማለት ነው ሲሉ፣ አይደለም የፋሲካው ጠቦት የታረደው ለዚህ አይደለም። የሚያውቁኝ ጓደኞች አሉ። ይህን እንደምናገር ስለሚያውቁ እባክህን ቀስ ብለህ በእውነቱ መነጋገር አለብን። ምክንያቱም ሰዎች እንደዚህ ነው። ከብዙ ዓመታት በፊት በጣም ጓደኛ ያለ ሚዜም የነበረ ሰው ስራ ገብቼ ከስራ አሞኝ ሆስፒታል ሄጄ ነበረ ምናምን ስለው፣ አንተ እስከ መቼ ሆስፒታል እየተመላለስክ ትኖራለህ አለ። ደነገጥኩ። በእርሱ ቁስል መፈወስን ብታምን አይሻልም አለ። እሱ by the way ያን ከተናገረ በኋላ ዛሬ አሁን ያለኝ በባለኝ ነገር አለ የሚያምነው። የዛን ቀን ህይወቴ አስቆጣው። እውነቱን ነው አልኩኝ። እስከ መቼ ነው አልኩኝ። ከዚህ በኋላ ህይወቴ በዚህ ውስጥ ይገባል። ከዛን ጊዜ ጀምሮ ህይወቴ transform ሆነ። ክብር ለእግዚአብሔር። አንዳንዶች ዛሬ ማስቆጣት እንደሚያስፈልገኝ ያውቃል። በአንዳንዶቻችሁ እግር ላይ መቆም ያስፈልጋል ዛሬ። ምክንያቱም ከአንዳንድ ነገሮች ጋር ተለማምዳችሁ ከመኖራችሁ የተነሳ በቃ ኑሯችሁ መስሏችኋል፣ የእናንተ ማንነት መስሏችኋል። ዛሬ አይደለም እንለዋለን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር። በጭራሽ በህይወታችን ማንኛውም የጨለማ ቁራጭ ልንፈቅድለት አይገባም። ክብር ለእግዚአብሔር። Whatever, I don't care። የጨለማን ቁራጭ ልንፈቅድለት አይገባም። ክብር ለእግዚአብሔር። ለምን? የፋሲካው ጠቦት የታረደው ለዚህ አይደለም፣ እኛን ሊያዘለን ነው። ክብር ሊያዘልለን ነው። አንዳንዶቻችሁ እንደዚህ ሆን ይችላል የምትሉ ሰዎች ካላችሁ ዛሬ እየተሟገታችሁ ያለውን ነገር በዚህ ላይ መናገር እፈልጋለሁ። No ልትሉት ይገባል። አባታችን፣ የእምነት አባታችን አብርሃም ደስ አይልም? አንድ ልጅ እንኳን የለውም። እግዚአብሔር ወደ ሰው አውጥቶ ማታ አለ የሰማይን ከዋክብት አሳየውና ቁጠር፣ ዘር እንደዚህ ይሆናል ሲለው፣ እንደዚህ እንኳን ባይሆን እንኳን ጌታ ሁለት ልጅ ከሰጠኝ አላለም። አመነ፣ ጽድቅም ሆነ ተቆጠረለት። አንድ ልጅ የለው፣ እሱ ግን አመነ፣ ዘሬ እንደ ከዋክብት ይሆናል አለ። ደግሞ ዘሩ እንደ ከዋክብት ሆነ። እኔና እናንተ ለዚህ ነው ባለቃት አለ የአብርሃም አባታችን ተብሎ የተጠራው ካለበት ደምሳችሁ እኛ ሁሉ የእሱ የሰማያዊ ዘሮች ነን። ክብር ለእግዚአብሔር። ዛሬ ምናልባትም በአብርሃም situation ውስጥ ያለ ሰው እንደሌለ አውቃለሁ። እግዚአብሔር የሚናገር በጭራሽ ወገኖችን ዛሬ አንድ ነገር እናደርግ ያስፈልጋል። የፋሲካ ጠቦት ለካ የታረደው እኔን ህይወት ሊያዘልል ነው በሉ። ክብር ለእግዚአብሔር። በምን ሁኔታ እንዳላችሁ አላውቅም፣ ግን የእናንተ ያላችሁበት ሁኔታ ችግር የለበትም። ልትሆኑ ያላችሁትን ማወቅ ብቻ ነው የሚያስፈልገው። ክብር ለእግዚአብሔር። ሁላችንም ከኔ ጋር እንቆምና አብረን እንጸልያለን። ጌታ የተመሰገነ። አብረን እንጸልያለን። በምንጸልይ